ሰላም ሰላም፣ ጤና ይስጥልኝ። ዳውድ እባላለሁ፣ ከኢትዮ Programming YouTube channel ነው። በድጋሚ ሌላ topic ይዘን መተናል። Increment and decrement operators የሚባሉ አሉ። Increment decrement operator፣ increment increase ሲያደርግ ነው። Increment increase ሲያደርግ ነው። Decrement decrease ሲያደርግ ነው። ስለዚህ plus plus ከሆነ increment ነው። Minus minus ከሆነ decrement ነው ማለት ነው። ስለዚህ ምንድን ናቸው እነዚህ auto increment? በራሳቸው automatically increment ያደርጋሉ፣ automatically decrement ያደርጋሉ minus minus ሲሆን ማለት ነው። ስለዚህ ለምሳሌ if a was 10 ቢሆን a plus plus ማለት የ a ዋጋ ወደ 11 ያድጋል ማለት ነው። ስለዚህ cout ስትሉት 11 ቁጥርን ታገኛላችሁ። በአንድ ነው የሚደምረውም የሚቀንሰውም፣ ሲቀንስም በአንድ ነው፣ ሲጨምርም በአንድ ነው የሚለውን እንወስዳለን። እነዚህ increment እና decrement operator ኦች በነገራችን ላይ unary operator ናቸው። Unary ማለት አንድ operand ላይ ነው act የሚያደርጉት። አንድ operand ላይ ነው act የሚያደርጉት። Negation የሚለው unary operator ነው ብለናል። Because ያለው operand አንድ ስለሆነ ማለት ነው። Act የሚያደርጉት አንድ variable ላይ ስለሆነ ነው ማለት ነው። ስለዚህ እነዚህም unary operator ይባላሉ። ሁለት አይነት አለ። Auto ማን ነው prefix፣ I mean increment ም ሁለት ነው፣ decrement ም ሁለት ነው። Prefix postfix በሚሆኑበት ጊዜ ለምሳሌ ይሄ postfix ነው፣ ምክንያቱም በኋላ ነው፣ past ነው፣ post ነው። Pre ማለት before ነው። ስለዚህ before a ከሆነ plus plus ይሆናል ማለት ነው። ስለዚህ plus plus age ይላል። This is a pre increment ነው። Plus plus በመሆኑ increment እንለዋለን። ይሄ ደግሞ መጨረሻ ላይ ስለመጣ post increment እንላለን። Post increment minus minus ሲሆን ያው ነው። ይሄኛው minus minus ቢሆን pre decrement ይባላል። ይሄም minus minus ቢሆን በ plus ኡ ቦታ post decrement እንለዋለን ማለት ነው። ሁለቱንም ግን በአንድ ላይ መጠቀም አይቻልም። The prefix and postfix operators ሁለቱም በአንድ ላይ መጠቀም አንችልም የሚለውን እንወስዳለን። ለምሳሌ አሁን plus plus minus minus አንድ ላይ prefix አለ፣ postfix አለ፣ prefix አለ፣ postfix አለ፣ prefix post አንድ አይነት የሚሆኑ አይሆኑ በአንድ ላይ post እና pre ን መጠቀም አይቻልም፣ invalid ነው ማለት ነው። ስለዚህ ይሄንን እንወስዳለን። Complex ነው እንጂ የሚያደርገው የተለየ ነገር አያመጣም። The prefix operator evaluated before the assignment and the postfix operator is evaluated after the assignment የሚለውን እንውሰድ። Assign ካደረግን በኋላ እና ከማድረጋችን በፊት ነው። Prefix ሲሆን before the assignment ማለት ነው። Prefix ከሆነ ለምሳሌ አሁን ይሄ plus plus ነው። ስለዚህ plus plus ተደርጎ ነው እዚህ ላይ የሚሆነው። Pre ከሆነ assign ከመደረጉ በፊት የዚህ value ያድግና add ይደረጋል። Postfix ከሆነስ እንደዚህ ቅድሚያ assign ያደርግና ከዛ በኋላ ነው፣ assign ካደረገ በኋላ ለራሱ k ይጨምራል ማለት ነው። እስኪ እንየው ምን ማለት ነው የሚለውን። K ለምሳሌ 5 ነው። Auto increment prefix y is assignment operator plus plus k ይላል። Plus plus k, which is 5 ነበረ፣ k plus plus ስናደርገው 6 ይሆናል። 6 ሲደመር 10 16። የ y value 16 ይሆንና የ k value ስንት ይሆናል ነው ዋናው ጥያቄ። የ k value ስንት ይሆናል? 5 ነበረ፣ 6 ይሆናል ማለት ነው። ስለዚህ ከሰጠ በኋላ ለራሱ ይጨምራል። I mean ሰጥቷል። Prefix ስለሆነ ጨምሮ ነው የሚሰጠው። ሁለቱም እኩል ነው የሚሆኑት፣ ምንም ልዩነት የለውም። 6 ሲደመር 10 16 ነው። ልዩነት የሚያመጣበት እዚህ ጋር እናያለን። ለምሳሌ እዚህ ጋር እንዴት ነው የሚሆነው? የ y value ስንት ነው? 15 ነው። እንዴት 15 መጣ? የ k value 5 ነው ብለን ነው የምንነሳው። የመጀመሪያውን ነው የምንወስደው፣ latest ኡን አይደለም የምንወስደው። ስለዚህ 5 ነው። አምስትን ቅድሚያ ይደምራታል፣ ከዚህኛው ጋር ቅድሚያ ይደምረዋል። 5 እና 10 15 ነው። ስለዚህ 15ን ከሰጠ በኋላ የ k value add ያደርጋል። K አሁን ስንት ነው? 6 ነው። K 6 ነው። ስድስትም ቢሆንም 16 አይመጣም መልሱ። ለምን? የ k value 6 የሆነው ከተደመረ በኋላ ነው፣ ደብቆ ነው ማለት ነው፣ አላሳይም ብሎ። ስለዚህ ከሰጠ በኋላ እንግዲህ ከየትኛውም በኩል ያውጣው ለራሱ add አደረገ የሚለው እንወስዳለን። Post ሲሆን ስግብግብ ነው በሉት። Post ሲሆን በዛ way እንውሰደው understand ለማድረግ። ሌላኛው decrement ሲሆን minus minus k፣ k 5 ነው። k 5 ነው። ስለዚህ 5 ነበረ 4 ይሆናል። 4 ሲደመር 10 14፣ straightforward። የ k value ም ቢሆን 4 ነው፣ የተለየ አይሆንም ማለት ነው። What about here? እዚህ ጋር k 5 ብለን ነው የምንነሳው። ስለዚህ k 5ንና 10ን ስንደምር 15 ነው የሚሆነው። ነገር ግን የ k value ስንት? የ y ዋጋ ነው 15 የሚሆነው። የ k value ስንት ነው? 4 ነው። ምክንያቱም post ስለሆነ፣ post ከሆነ ከሰጠ በኋላ ነው የሚቀንሰው፣ የሚደምረውም ከሰጠ በኋላ ነው የሚደምረው የሚለው በዚሁ እንውሰደው። ይሄን ለማብራራት ያህል አንድ ፕሮግራም run እናድርግና እንየው። አንድ ፕሮግራም የተሻለ understand ለማድረግ ማለት ነው። ስለዚህ ይሄን እነዚህ እንዳሉ አያስፈልጉንም፣ ከዚህ በፊት የሰራንባቸው ስለሆኑ ማለት ነው። For example sum እንበልና sum አለን። Sum ላይ ምን እናድርግ? Cout, okay, it's okay, int x ልበልና plus plus ብዬ sum አደረግኩኝ። የ sum ዋጋ ስንት ነው? 10 ነው። 10ን ደምረን አንድ ደምረን ለ x ሰጠነው። Cout x ስንል ስንት ነው display የሚሆነው የሚለውን እኔ cout x አዲስ መስመር እንዲሆንልን endl እንበለው፣ ከዚህ በኋላ የሚመጣው ጽሁፍ ማለት ነው። ስለዚህ run እናድርግና እንየው። 10 ነበር፣ 11 ነው display የሚሆነው፣ straightforward። ስለዚህ 11 ነው የሚሆነው። Sum ንም display እናድርግ እዛው ልዩነቱን ለማወቅ፣ ሁለቱም 11 ነው የሚሆኑት እንላለን። ስለዚህ ልዩነቱን ለማወቅ x እና sum ን እናርግ፣ run እናድርገው። 11 እና 11 ናቸው። 11 እና 11 ናቸው ሁለቱም ማለት ነው። Minus minus ም ሲሆን ያው ነው። 10 ነበረ፣ 9ና 9 ነው የሚሆኑት። 9ና 9 ነው የሚሆኑት ማለት ነው። እስኪ ልዩነቱን ለማወቅ minus minus እናድርገው። Minus minus ከኋላ፣ minus minus ከኋላ ሲሆን ምንድን ነው የሚሆነው? 10 ነበረ፣ 10ን ለ x ይሰጣል። የ x value ቀድሞ የሚወጣው 10 ቁጥር ነው። የ sum ግን 9 ነው። ለምን ቀንሰዋል? በአንድ በአንድ ቀንሰዋል ማለት ነው። Run እናድርግ። 10 እና 9 የሚል ታያላችሁ ማለት ነው። Plus plus ም ስናደርገው በዛው ልክ ምንድን ነው የሚሆነው? Sum ን ይሰጠዋል ለ x። X sum 10 ነው። ስለዚህ x ዋጋ 10 ነው። Sum ግን በአንድ ይጨምራል፣ ከሰጠ በኋላ 11 ይሆናል። ስለዚህ run ስታደርጉት 10 እና 11 የሚል መልስ ይሰጣችኋል። ምናልባት ፕሮግራሙ ላይ ስታዩ plus ምናምን የሚል አይታችኋል። Plus six እንበለው ለማወቅ ያህል፣ ፕሮግራሙን ለመረዳት sum plus six እንበል። Run እናድርገው። እዚህ ጋር የምታገኙት 16 እና 11 ነው የሚሆነው። ምክንያቱም ስድስትን ደመርንበት፣ sum አለን። Sum ስንት ነው? 10 ነው። 10 እና 6 16 ይሆናል። ለራሱ ግን ከዛ በኋላ 10 የነበረውን 11 ያደርጋል። በዚህ way ነው understand የምናደርገው ማለት ነው። Minus minus ን ብናደርግ በዛ way ነው የምናየው። Run እናድርግ። Minus minus እንዲሁ ነው የሚሆነው። ስለዚህ 16 እና 9 ይሆናል። ለምን 9 ሆነ? Minus minus ይሆናል። 10 ነበረ፣ ከሰጠው በኋላ 9 ይሆናል ማለት ነው። ስለዚህ ይሄን ይመስላል የዚህ ፕሮግራም አላማ። Please ተከታተሉን፣ like አድርጉ፣ subscribe አድርጉ if you like the video, and please give us your comment, suggestion, and if there is any topic that we have to raise around the programming concept, you are welcome. Bye bye.